በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ይትባረክ እግዚአብሔር አምላከ ጽጌ ድንግል ለዘአብጽሐነ እስከ ዛቲ ሰዓት። የእግዚአብሔር ቤተሰቦች፣ የእመብርሃን የቅድስት ድንግል ማርያም የአስራት ልጆች፣ በእግዚአብሔር ፍጹም ሰላምታ እንደምን አላችሁ? እንደምን ከረማችሁ? በተለይ ለበረከቱ ስራ እንሳተፋለን ብላችሁ ቃል ለሰጣችሁኝ ወገኖቻችን ሰላም እግዚአብሔር ይብዛላችሁ። እንግዲህ በቅርብ ከአባ ጽጌ ድንግል ገዳም ደርሼ እንደመጣሁ በተለያዩ ጽሁፎች ፌስቡክ ላይ መግለጼ ይታወቃል። በውስጥ መስመርም contact አድርጊያችኋለሁ። ስለዚህ አሁን በዚህ አጭር ቪዲዮ በምንለቀው የበረከት ስራ የሚሰራበት ደረጃውን እናሳያለን። እንግዲህ ደረጃው እንደገለጽኩት ባለፈው 300 ወይም 400 ድረስ የሚደርስ ደረጃ ነው። ከቤተ እግዚአብሔሩ እስከ ቤተ ክርስቲያኑ ድረስ ያለ ደረጃ ነው። እንግዲህ ይህን ደረጃ ለመፈጸም ሁላችንም ማለት ነው፣ ባለፈው ወደ ስምንት እንሆናለን። ምናልባትም ሌሎችም ፈቃደኛ የሆነ ሰው ካለ ከበረከት ስራው እሳተፋለሁ፣ አንድ ከረጢት ሲሚንቶም አቀርባለሁ ወይም ብረት አቀርባለሁ የሚል ሰውም ካለ ክፍት ነው። ይህን ቪዲዮ ለሁሉም ግልጽ እንዲሆን ነው የማደርገው። ባለፈው የተነጋገርን ወገኖቻችን ግን አሁንም በውስጥ መስመር መገናኘታችንን እንቀጥላለን ማለት ነው። ስለዚህ አዎ፣ ባለፈው እንደተናገርኩት እግዚአብሔር አምላክ ቅዱሳንን ስላገለገላችኋቸው፣ አዎ፣ የአገልግሎታችሁን ስራ ይረሳ ዘንድ አመፀኛ አይደለም። ዕብራውያን ምዕራፍ 6 ቁጥር 10 ላይ ያለ ኃይለ ቃል ነው። እኛ በተቻለ መጠን ወደ ተራራው ወጥተን እንጨት ሰብረን ቤቱን ለመስራት እንሞክራለን። ነህምያም እንዳለው የሰማይ አምላክ ደግሞ ያከናውንልናል፣ እኛም ባሪያዎቹ ተነስተን እንሰራለን ነው ማለት ነው። እና እንግዲህ በተሰጠን የስራ ድርሻ እያንዳንዳችን እንድንወጣ በዚሁ ጥሪ አስተላልፋለሁ።
እድል ፈንታዬ ኢትዮጵያ፣ እድል ፈንታዬ ኢትዮጵያ ሁኚልኝ ሳሌም። እድል ፈንታዬ ኢትዮጵያ፣ እድል ፈንታዬ ኢትዮጵያ ሁኚልኝ ሳሌም።